ወንድሜ ይቅር ብዬ ካለው አንተም ይቅርታ ስላደረግልኝ አመሰግናለሁ። ቤተሰቦቻችን ይቅርታ አድርጉለት ብሏል። እንግዲህ ብሩኬ እንዳያችሁት የሚገርማችሁ ዛሬ አስደምሞኛል። ዳኒ by the way የይቅርታ አባባሉ ምናምን ጉልበት ላይ እየተደፋ ነው እንግዲህ ይቅርታ እንዲያደርጉለት የጠየቃቸውና እውነት ለመናገር ገራሚ ነው። እኔም ተገርም ያለው እናንተም ተገርማችኋል ብዬ አስባለሁ። ማለት የሰው ልጅ ጥፋቱን አምኖ ይቅርታ መጠየቅ እንዲሁም ይቅርታ ከመጠየቁ በላይ ደግሞ የይቅርታ አጠያየቁ ነው እንግዲህ ልብ የሚገዛው ነገር ማለት ነው። የሰው ልጅ ልባችሁን ይሰብረዋል፣ ልባችሁን ደግሞ ይገዛዋል ማለት ነው። እና እንግዲህ ሀይሚና ብሩኬ እንደምታውቃቸው ናቸው። ቂም ምናምን የመያዝ እንትን የላቸውም። ሀይሚ ደግሞ ያው እንደምታውቋት እኛንም ደግሞ አይ እነሱም እንደኔ ናቸው ብላለች ብለውታል። እንግዲህ ብቻ ግን በተለይ ደግሞ ጨረቃ family ዎች ትለያላችሁ። ሁሌም ቢሆን እግዚአብሔርን ሁሌም እንደምላችሁ ማንም ሰው እኛን ዝቅ አድርጎ እንዲያይን አታደርጉም። ሀይሚና ብሩኬ በሄዱበት አታሳፍሯቸውም። ማለት በእናንተ ግፍፊነት ነው by the way ይቅርታ እንዲጠይቅ የተደረገውም ማለት ነው። በጣም comment ላይ ምናምን በነገራችሁ ላይ power ኣችን እኛ አንድ ስንሆን እኮ አገር እንገፋለን። ማርያምን ቀን እንችላለን ማለት በደንብ ነው የምንችለው። እንዴት እንዴት እኮ እንደምናደርገው ታውቃላችሁ በደንብ አድርገንና እኔ በጣም አንድነታችን ያየሁት በምንድን ታውቃላችሁ? ባለፈው የማዳም ቅመሞች በተባለ time ላይ አንድ comment ሌላ አስተያየት መጻፍ ምናምን ምናምን አልነበረም። ሙሉ በሙሉ ክብር ለማዳም ቅመሞች ነበር የሚለውና በጣም ነበር የተደሰትኩት። በጣም ነበር የገረመኝና ሁሌም ቢሆን ከፍ እንላለን። ከፍ ማለታችን ብቻ ሳይሆን ሰዎችን ይዘን አብረን ከፍ የምንለውና ዛሬ ደግሞ እነዚህ ጨረቃ የመሰሉ ልጆች እንደምታያቸው እምር ብሎባቸው ድምቅ ብለው ሚስቱን እቅፍ አድርጎ ትቅፍቅፍ ሳጥ ብለው እጃቸውን ተያይዘው ምናምን oh my God ብቻ ደስ ሲሉ እግዚአብሔርን በጣም ደስ ያለኝ። ሁሌም ቢሆን ሳያቸው ደስ ይለኛል። ለምን እንደሆነ አላውቅም። ይሆናል አይደል? ምናልባት በየቀኑ እያየው ለምጃቸው ነው ወይስ ምንድን ነው? የሆነ ብቻቸውን ስታያቸው የሚሰማችሁ ስሜት አለ፣ ደስ ይላል። ግን የሆነ ነገር አለው። ተያይዘው ለሁለት አይተናቸው ስለለመድን ይሆናል አላውቅም። ሀይሚዬ ነው ዛሬ ሁለቴ ነው ያየኋት። ቅድም አይቻታለሁ ከሀብ ቤት ግን ብሩኬ አልነበረም። የሆነ የሚደብራችሁ ነገር አለ አይደል? ግን ሀይሚና ብሩኬን ሳላደንቃቸው ማላልፈው ነገር ምንድን ታውቃላችሁ? ዛሬ የእነሱን ቻናል ትተው ሁለት ሰው ቤት መገኘት ስለነበረባቸው ምን እንዳደረጉ ታውቃላችሁ? ሀይሚ የሀብን share አደረገች ማለት ነው። ከዛ ብሩክ የማን share አደረገ? የዳኒን። ምክንያቱም ሁለታቸው share ማድረግ አልቻሉም። ለምን? እዚህ ጋር share የተደረገን የሆነ ይህ ልክ እንደ ትእዛዝ ነው። እኛን የሆነ ነገር አድርጉልን ብለው ሲጠይቁ እንደ ትእዛዝ ስለሆነ የሁለት ሰውን ማዘዝ አልቻሉም። ስለዚህ አንዳቸው በዛኛው share አደረጉ፣ አንዳቸው ደግሞ በዚህኛው። የምር የሚገርሙ ልጆች ናቸውና ይመቻችሁ። ብቻ ፈጣሪን ልቦናችን አይቶ ከፍ ያለ ደረጃ ላይ እንደሚያደርሳችሁ አልጠራጠርም። ብቻ ከዚህ በላይ by the way እግዚአብሔር ሲወዳችሁ ሰው ነው የሚሰጣችሁ። እዚህ ምድር ላይ በሰዎች እንድትወደዱ ያደርጋችኋል። ሰዎች አለውላችሁ እንዲሉ ያደርጋችኋል። ብቻ መወለድ ብቻ ሳይሆን ይሄ የእናት ልጅ አባት ልጅ ስጋ ሳይሆን ብቻ ሕዝብ የሆኑ ሁሉ አይቶ እንዲወዳችሁ ያደርጋችኋል። ታይታችሁ የምትወደዱ ያደርጋችኋል። እና ከዚህ በላይ ታይታችሁ የምትወደዱ ተናግራችሁም ተደመጭ ናችሁ። ከዚህ በላይ እንድትደመጡ እዚህ በላይ ከፍ እንድትሉ እኔ የታችሁ ምኞቴ ነው። ጌታን ከልቤ ነው። በቃ ቅድም ነው ቪዲዮን አየሁት። በጣም ነው ደስ ያለኝ ከምላችሁ በላይ። ነገር ግን ቪዲዮ መስራት አልችልም ነበር። ያው እንደነገርኳችሁ ሰሞኑን በየመሀሉ ቪዲዮ ስሰራ ሁሌ busy ነኝ busy ነኝ ማለት የሆነ shame እያዘኝ ነው እንጂ በጣም busy ነኝ። Busy ስትሆን ቤት ውስጥ busy መሆን ብቻ ይሻላል። ግን ከሆነ ቤት ወደ ሆነ ቤት የሚወስዷችሁ ጊዜ አለ አይደለ? ይሄ በመኪና ብቻ መንገዱ የምጨርሱት ቤት busy ሆናችሁ ከዛ የሆነ ሰዓት ላይ ደግሞ ይዟችሁ ሲሄዱ ምናምን ምናምን በዛ በዛ ማለት ሰው መሀል ሆናችሁ ደግሞ ቪዲዮ መስራት አትችሉ። ቢያንስ ቤት ስትሆኚ የሆነ ቦታ ላይ ዘወር ብላችሁ ትሰራላችሁ። ግን እንደዚህ ሰው ካለበት ቦታ ላይ መስራት አትችሉም። እንደዚህ የተንጫጩ ምናምን ደግሞ ታፍራላችሁ ታውቃላችሁ። እና የሆነ ቪዲዮ ስሰራ የሆነች ቦታ ላይ ደበቅ ብዬ ነው የምሰራው እና ከዛ በኋላም ስልኬን ጣል አድርጋለሁ እና ለዛ ነው የምዘገይባችሁ። የምሬ ነው። በጊዜ አልሰራም እየዘገየሁባችሁ ነው ምናምን ባገኘው ሰዓት ነው የምለቀው ምናምን ነገር ያው ትረዱኛላችሁ። የእኔ ስሜት ስሜታችሁ ነው፣ ስሜቴ ስሜታችሁ ነው፣ ስሜታችሁ ስሜቴ ነው። ከልቤ ነው። እግዚአብሔርን በጣም ነው የምትረዱኝና በጣም ነው የምወዳችሁ። ማለት በቃ የሰው ልጅ ምንድን እንደሚፈልግ ታውቃላችሁ። ሰው የሚፈልገው የሆነ እንድትረዱት ነው። የሆነ ስሜታችሁ እንዲገባው ነው አይደል የምትፈልጉት። ያ ነገር ደግሞ እናንተ እንደምትረዱኝ አውቃለሁ በደንብ አድርጋችሁና አመሰግናለሁ። ብቻ ዳኒን አመሰግናለን። እንግዲህ ይቅር ብለናሃል አይደለም እኛ ሀይሚና ብሩኬ በህይወታቸው ውስጥ ገብተ ብዙ ነገር ያደረግካቸውም ይቅር ብለውሃል። እውነት ለመናገር አይደለም እኛ እኮ ያው እኛ አንተን የተቀየምነው ወይ ደግሞ እንደዚህ አይሆንም ምናምን ያልነህ ስለምንወዳቸው ነው። የምትወዱትን ሰው ማንም ሲነካባችሁ አትወዱም አይደለም? ለዛ ነው። እና ይቅርታን በደንብ በመደረግ ይቅርታ ስለጠየቅካቸው ደስ ብሎኛል። ምክንያቱም የእነሱ ህይወት ምስቅልቅሉ ይውጣ የራሱ ጉዳይ ብለው ነው እንግዲህ ለአንተ ወገባቸውን ታጥቀው። በተለይ ሀይሚ ብዙ ነገር እየተባለች ብዙ ነገር እየተሰደበች አንተ 100K እንድትገባ አድርጋለች እና ማመስገንም ይቅርታ መጠየቅም ግድ ነበር። እሱንም አድርገዋል። Thank you። እና ያው ከዚህ በኋላ ግን እንደዚህ አይነት risk እንደማትወስዱ አልጠራጠርም። ማለት አትወስዱም። በቃ ማለት ህይወት ነው ይሄ። ህይወት ላይ ተደጋጋሚ ጥፋት፣ ተደጋጋሚ risk ሲሆን አንዳንዴ ስህተቶች ሊፈጠሩ ይችላሉ እና በዚህ አሁን በተፈጠረው ነገር በሙሉ በደንብ ብዙ ነገሮችን አይታችኋል። መሀል ላይ እየተፈጠሩ የነበሩት ምናምንና ብቻ ምስጋናም ሆነ ይቅርታ በደንብ ነው የሚገባችሁ ሁለታችሁም። እንዳልኳችሁ በተለይ ሀይሚ ሴት ልጅ ነች፣ ብዙ ነገር ተብላለች በዳኒ ምናምን እና የማያልፍ ቀን የለም። አለፈ ያ ሁሉ። ዛሬ እንደምታዩት ባሏ ጋር ጥቅቅፍ ብላ ዳኒም እንደምታዩት እንግዲህ ጎንበስ ብሎ ይቅርታ ጠይቋቸዋል። እኛም ይቅርታ ተጠይቀናል እና በጣም ደስ ብሎኛል። የኔ ውዶች በሌላ ቪዲዮ በደንብ እናወራበት ይሆናል። እንዳልኳችሁ ነው። ወዳችኋለሁ በጣም። በሌላ ቪዲዮ እንገናኛለን። መልካም አዳር ይሁንላችሁ። የነገ ሰው ይበለን። Bye።